እኛ ፍቅር እንወዳለን። የመዳም ቅመሞች እንግዲህ እኛ ፍቅርን የሚያስተምር ሰው እንፈልጋለን። ስለዚህ እንግዲህ ብሩኬና ሀይሚን ደግሞ መንገድ አደርሰናቸዋል። እንደሚጓደዱ አውቀናል። ባይገላለጹም ቀስ በቀስ ደግሞ ሀዩትና ሙቤን ደግሞ እናጣምራለን።
ተይ እባክሽ፣ እውነትሽን ነው እንዴ? አይ ትዙ ማለት አንቺ ትዙ አሁን ድንበር አልፈሻል። ሀቂቃ ነው የምልሽ፣ ድንበር አልፈሻል። አርፈሽ ተቀመጪ፣ አይመለከትሽም ማለት ነው። እነሱ እየሰሩት ያለው በቃ ስራ ነው። ለ YouTube ብለው ነው እየሰሩ ያሉት። ከሙቤ ጋር ጨርሰናል፣ አውርተናል በዚህ ጉዳይ። አንቺ ደግሞ እየመጣሽ ሌላ ነገር ለማጣመር ምናምን ነገር ባትገፋፊ አሪፍ ይመስለኛል። ምክንያቱም እናንተ ናችሁ ሰውን ያጋባችሁ ያላችሁት ማለት ነው። ሁሉም ተጋቡ ተጋቡ እያላችሁ ያላችሁት እና አሁን ደግሞ ብላችሁ ብላችሁ ዞራችሁ ዞራችሁ ወደ ሙቤ ጋር መታችሁ እናጣምር ትንሽ እንኳን እናንቺ እንደ በውስጥ እኮ እናወራለን ትዙ ማለት ነው። ትንሽ እንኳን ለእኔ ሞራል እንኳን አትጠብቂም እንዴ? ልታጣምሪ ደፋ ቀና የምትይው ማለት ነው። ሀዩና ሙቤ በቃ ስራ ላይ እየሰሩ ያሉት የባለፈው prank ነው። ሲቀጥል ደግሞ ልጅቷ ገና ገና ህፃን ነች እኮ፣ ልጅ እኮ ነች። እውነቴን ነው የምላችሁ። እና ስለ እሱ ጉዳይ አውርተን ጨርሰናል። ግን እናጣምር ስትይ በጣም ነው የተናደድኩት ማለት ነው። ሀቂቃ በጣም ተናድጃለሁ። እንዴት እንደዛ ነገር ታደርጊያለሽ? እንዴት ታጣምሪያለሽ? ይሄ አጣምርናቸው ራሱ እኮ ተቸግረን የለ እንዴ? አጣምረናቸው ምን ላይ ደረሱ? እያየን እኮ ነው፣ እያስለቀሱን አይደለ እንዴ? ማርክን አጣምርን ይሄው እንግዲህ አሁን አብርሽን አጣምረን ይሄ የእነሱ ራሱ አለየን፣ ገና ገና እያየን ነው፣ ቆመን እያየን ነው ማለት ነው ምን ላይ እንደሚደርስ። እውነቴን ነው። እና አሁን ደግሞ አንቺ ሙቤን ከሀዩ ጋር አርፍ እናቴ ታይ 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 ስርዓትሽን ያዢ ማለት ነው። እኔ ብዙ መናገር አልፈልግም። ምን ነው የፋሲካ እንትን ደረሰብኝ እንደ ፋሲካ እንደዚሁ ጓደኛዬን እንትና ቀማቻት፣ ባሏን ቀማቻት፣ ሀቂቃ ቀማቻት። ስለዚህ ሙቤ እንደ ሞቶ ነው ቆሞ ይሞክረዋ እሱ ባያደርገውም። ሲቀጥል ደግሞ ይሄ አውርተንበት የጨረስነው ጉዳይ ነው። ግን እንደዚህ ባትቆሰቁሱ አሪፍ ይመስለኛል። ሰውን ማለት ሰውን የቆሰቆሳችሁ አታንሱ፣ ተጋቡ ምናምን ነገር ተዉ፣ ስርዓታችሁን ያዙ፣ በቃ ይብቃችሁ ማለት ነው። ያልተጣመረን ሰው በግድ እናጣምር አትበሉ። ሳይፈልጉ እናንተ ታጣምሯቸውና በኋላ ደግሞ የምትጎዱት እናንተ ናችሁ እንጂ እነሱ አይደለም። ምክንያቱም እነሱ ተነጋግረው እንትናቸው ጨርሰው ነው ወደ ሚዲያ የሚመጡት ማለት ነው። ግን በመሀል የምትቀሩት እናንተ commentator ኦች ናቸው። ገባችሁ አይደለም? ብታለቅሱም ልባችሁ እኮ ስስ ነው። ልባችሁ እኮ በጣም ስስ ነው እናንተ ማለት ነው ሀቂቃ። ስለዚህ የምትጎዱ እናንተ ስለሆናችሁ በእንደዚህ አይነት ነገር እጃችሁ ባታስገቡ አሪፍ ይመስለኛል። እንዴ አሁን እኮ እንዴት እንዳስደነገጠችኝ እውነት ትዙ የምትባለው ማለት ነው። እና ትዙን ውረዱባት፣ ውረዱባት ትዙ ማለት ነው እንዴ። ምን ነው እኔ እኮ አሁን ዝም ስላልኩ እኔ እኮ የምትገርሙኝ ነገር ማለት ነው ሙቤ ሙቤ የኔ ፍቅር ምናምን የኔ ቆንጆ ምናምን ነገር ስላላልኩ ማለት ነው ሙቤን የምፈልገው ነገር አይመስላችሁም መሰለኝ እንዴ። እኔ ምን አስባለኝ በሚዲያ የኔ ቆንጆ የኔ ፍቅር የኔ ባል ምናምን ነገር ምን አስባለኝ? ምክንያቱም በውስጥ እናወራለን፣ ችግር የለብንም፣ አልተጣላንም፣ ምላላንም ምን ብዬ የሌላው እኮ ማለት ነው እየወጡ እኮ ሙቤ የኔ ፍቅር ሙቤን አፈቅርሃለሁ ምናምን የሚሉ ሰዎች እኮ ማለት ነው ያኔ ከእሱ ጋር ማይገናኙ ሰዎች ናቸው። በስልክ ማይገናኙ፣ ማያወሩ፣ ስለ ትዳራቸው፣ ስለ ነገ ህይወታቸው ስለማያወሩ ነው እየመጡ በሚዲያ ያዙኝ ልቀቁኝ የሚሉት ማለት ነው። ገባችሁ አይደለ? እኔ ግን ከእሱ ጋር በውስጥ ጨርሼ ስላወራሁኝ እዚህ ጋር ሚዲያ ላይ መጥቼ ደግሞ ያዙኝ ልቀቁኝ ማለት ደግሞ እኔ አልፈልግም ማለት ነው። ገባችሁ? አልፈልግም። አዎ። ስለዚህ አንዳንዶቻችሁ በቃ ልክ እንደ ትዙ አይነቶች ስርዓታችሁን ያዙ፣ ሰውን አትበጥብጡ። እኔ ሰላሜን አግኝቼ ነው የተቀመጥኩት። እውነቴን ነው የምላችሁ። በሌላ idea ነው እየሰራሁ ያለሁት። ሙቤ ሙቤ እያልኩ አይደለም። ስለዚህ ማይሆን ነገር አታውሩ፣ ሰውን አትቆስቁሱ፣ የሰውን ስሜት አትንኩ ነው የምላችሁ። አትንኩ በቃ። አሁን ትዙ አንቺ ዛሬ የሰራሽው በጣም ስህተት ነው የሰራሽው። በጣም አናደሽኛል። ሀቂቃ ነው የምልሽ። እና ምን ነው ሀይሜና ብሩኬ ያው እነሱ ዝምድና ምናምን ነገር ስለሌላቸው ይሁን ከዛች ልጅ ደግሞ ዝምድናም አላቸው እቺ ሀዩ ከምትባለው ከሙቤ ጋር ማለት ነው አላቸው። እኔ ስለማቅ ነው ገባች። ሁሉንም ነገር እኔ በውስጥ አስረድቶ ነው የነገረኝ። ምክንያቱም የመጀመሪያ ጊዜ prank መሆኑን ሳላቅ በጣም ተናድጄበታለሁ። እንዴት አጅነቢ ሴትን ታቅፋለህ፣ እንደዚህ ነገር ታደርጋለህ ብዬ በጣም ተናድጄበታለሁኝ። ገባችሁ? በጣም ተናድጄበት ነበርና ከዛ ሁሉም ነገር ከእሷ ማስተዋውቆኝ እውነታውን ነግሮኛል ማለት ነው። እውነታውን ነግሮኛል። አሁን እኔ ሰላም ብዬ በተቀመጥኩበት መቆስቆስ ምን የሚሉት ነገር ነው? ምን የሚሉት ነገር ነው? ምን ለምን ተው እንጂ። እና ያው ስደት ላይ ስትሆኑ ትደነግጣላችሁ በነገራችን ላይ ማለት ነው። ምክንያቱም እኔ አሁን ደስተኛ አይደለሁም። ዘመዴ ነችን ብሎ ቢለኝ እንኳን እኔ ደስተኛ አይደለሁም። እኔ ከሴት ጋር እንዲሰራ ከሴት ጋር ምንም አይነት ንክኪ እንዲኖረው አልፈልግም። እኔ ወንድ አይደለም ውቤ ሌላው ወንድ ራሱ ማለት ነው በቃ ተሰትሮ እንዲኖር ነው የምፈልገው፣ ከሴት ጋር ሳይነካካ ምን ሳይል ማለት ነው። ሴቷን ከወንድ ጋር ሳትነካካ እኔ እንደዛ አይነት ነገር ነው የምወደው። እና ይሄ ራሱ ያኔ ዝምድና ማለ ቢኖራቸው ሀታ እኔ አልወድም። እኔ ያኔ ቅናት፣ እኛ ሴቶች እኮ በተፈጥሮ ቅናታም ነን፣ እንቀናለን፣ እውነት እንቀናለን። እና ዘመዴ ናት ቢልም እቀናለሁኝ። እኔ አልወድም እንደዛ አይነት ነገር። እና ለዛም ሲባል ደግሞም አይፈቀድምም። ሴት ከወንድ ጋር እንደዚህ ንክኪ መነካካት ምናምን ነገር በጭራሽ አይፈቀድም። ስለዚህ ዩቱብም ስንሰራ ራሱ ሀራምና ሀላሉን ራሱ መለየት አለብን፣ ሀቂቃ መለየት አለብን። እና በዚህ ስራው እናደድበታለሁ ቢነግረኝም እንኳ ማለት ነው። ግን እኔ የተናደድኩት ዛሬ በትዙ ነው የተናደድኩት፣ በሱ አይደለም። በቃ እሱ ስራ ነው እየሰራን ያለ ነው፣ አታስቢ ምናምን ነገር ብሎኝ እኔ እውነታውን ነግሮኛል። የተናደድኩት ግን በትዙ ነው የተናደድኩት። እናጣምረው ነው ብላ የመጣችሁ ሀባይ በማለት ነው። Record ኡ እንዳዳመጣችሁት እናጣምረው፣ እቺ ላጣምራትና ማለት ነው። አጣምርሻለሁ በውስጥ ማለት ነው። እውነት በደንብ አድርጌ ነው ማጣምርሽ። እንደ ምነው ሴቶች ተው እንጂ ተው እንጂ እንዴ ለእህታችሁ እዘኑ። ለስደተኛ እኔ ስደተኛ ነኝ እኮ እህትሽ ነኝ። እኔ ላይ እንዴት ነው ሌላ ነገር አምጠሽ ያችን አምጠሽ ላጣምር ምናምን ነገር የምትዩ? ይሄ ስርዓት ያለው ነገር ነው። ይሄ ትክክል ነገር ምነው ጦርነቱ ካልተነሳ አላችሁ ሳ እኔ ጦርነቱ እኮ ተነስቼ ጦርነቱን አቀጣጥለዋለሁኝ እውነት። ስለዚህ እኔ ሰላም ነው የምፈልገው። እኔ ከእሱ ጋር በሰላም አውርቻለሁ፣ ምን ብያለሁ። ስለዚህ እኔ በቃ እናጣምረው የምትሉ ሰዎች አርፋችሁ ተቀመጡ፣ ሰውን አትቆስቁሱ። እኔ ሰላሜን አግኝቼ እየኖርኩ ነው። ከእሱ ጋር ያለው ነገር ጨርሻለሁ። እና እናንተ ደግሞ እየመጣችሁ እኔን አትለክፉኝ፣ አትለክፉኝ በቃ። እኔ አሁን ገና ምግብ የራሱ ቁርስ የራሱ አልበላሁም። የሚገርማችሁ ነገር ልክ ግብት ስል ትዙ የመጣችብኝ ማለት ነው። ድፍት ልታደርገኝ እቺ ትዙ ማለት ትዙ ሁላችሁ ታውቋታላችሁ። ኧረ ትዝታ ትዝታ ትዩ ማለት ነው። እና ምንድን ነው ይደብራል፣ ሀቂቃ ይደብራል። ስለዚህ ማይሆን ነገር አታውሩ። እሱ የተከበረ ሰው ነው። ከእሷ ጋር ስራ ነው እየሰራ ያለው። ስለዚህ እኔ ያስፈቅዶኛል። ያው ስራ ነው ብሎ ሲላችሁ እናንተ ስደት ላይ ከሆናችሁ ከእሱ ጋር አብራችሁ ከሌላችሁ በቃ ይሄ አይሆንም ብላችሁ ራሱ እንትን ለማለት አትችሉም፣ አጠገብ ካልሆናችሁ። እውነቴን ነው የምላችሁ። እና ያው እዚህ ጋር ዝም ብሎ ማውራት ነው። ያው አንድ ላይ ስትሆኑ ነው ሁሉንም ነገር ሁሉንም ችግር መቅረፍ የምትችሉት። እና እንደዚህ ተራርቃችሁ ስትኖሩ ደግሞ ይሄ ነገር አታድርግ ለእኔም ደግሞ አታድርጊ ቢለኝ እንኳን ላልሰማ እችላለሁ፣ እሱም ላይሰማ ይችላል። ስለዚህ የሁሉም መፍትሄ ምንድነው? አብሮ መሆን ነው፣ አብሮ መሆን ነው። ስለዚህ እኔ እስከዛ ድረስ አገር እስክገባ ድረስ ነግሬዋለሁ። ስራ ነው፣ አንቺ እስክትመጪ ድረስ ልስራ እንደዚህ ምናምን ነገር አለኝ። እኔ ደግሞ ፈቀድኩለት፣ በቃ ይስራ ብዬ ማለት ነው። ያው እኔ እንደዚህ መተቃቀፉ እንደዚህ ነገር እኔ አልወደድኩም፣ እውነት ለመናገር አልወድም፣ አልወድም፣ እንደዚህ አይነት ነገር አልወድም። ያው እንግዲህ ምን አደርጋለሁ፣ ምን አደርጋለሁ። ስለዚህ በቃ ተውኝ፣ ተውኝ፣ ተውኝ። እኔ ስራዬ ልስራበት፣ እህቶቼ ስራዬ ልስራበት። እናንተም ደግሞ ለእህታችሁ ማዘን ያለባችሁ እንጂ የእህታችሁን ወይም ባል ምናምን ነገር አሳልፋችሁ መስጠት ይሄ ስርዓት ያለው ነገር አይደለም። ነገም እናንተ ላይ ይደርሳል። እውነቴን ነው እኮ የምላችሁ፣ ነገ እናንተም ላይ ይደርሳል እንደዚህ አይነት ነገር። ስለዚህ ባታደርጉ አሪፍ ይመስለኛል። እንደዚህ አይነት ከእነዚህ አይነት ስራ ውጡ፣ ውጡ ነው የምላችሁ እኔ። እና ትዝታ በጣም ነው ያጠፋችሁ ዛሬ። በጣም በጣም እኔ ያናዳኛለች እውነት እስከ ማልቀስ ድረስ ነው የደረስኩት። ስለዚህ በቃ በሰው ህይወት አትግቡ፣ የሰውን ህይወት አትበጥብጡ፣ የሰውን ሰላም አታንሱ ማለት ነው። አታንሱ። እኔ በባለፈ እኔ ፋሲካ እንግዲህ ስልክ ሰጥቻት፣ የባሏን ስልክ ለጓደኛ ሰጥቻት፣ ይሄ ቀምታታለች እኮ ቀማቻት እንትናን ናስርን ማለት ነው። እኔ ለስራ ነበር የሰጠኋት፣ ገባችሁ? አሁን ደግሞ እንደዚህ አይነት ነገር እኔ ላይ ሊደርስ እንትና ትዙ ደፋ ቀና እያለች ነው ማለት ነው። እና ስርዓትሽን ይዘሽ ተቀመጪ ትዙ ማለት ነው። እውነት እንድጣላሽ አለሁኝ።